ሰላም የተወደዳችሁ የምጥን መረጃ ቤተሰቦቻችን፣ እንደምን አላችሁልን? ዛሬ አንድ መረጃ ልናካፍላችሁ ወደድን። መረጃውም የማዲያት ማጥፊያና ሌሎች ተጨማሪ ጥቅሞችን የያዙ ሰባት ተፈጥሯዊ መንገዶችን ይመለከታል። አብራችሁን ሁኑ። ማዲያት በተለያዩ ምክንያቶች በፊታችን ላይ ሊከሰት ይችላል። ከምክንያቶች መካከል ለብርቱ የፀሐይ ብርሃን መጋለጥ፣ የሆርሞን መለዋወጥ፣ የፊት ቅባት፣ የወሊድ መከላከያ፣ የተለያዩ የፊት መዋቢያ ኮስሞቲክሶች፣ ከፍተኛ ሙቀት እንዲሁም አጠቃላይ የጤናችን አለመጠበቅና ለሽታ መጋለጥ ይገኙበታል። በመሆኑም ተፈጥሯዊ መላዎችን ማወቅና በቀላሉ የምናገኛቸውን መፍትሄዎች መጠቀም ተገቢ ይሆናል። ከዚህ በመቀጠል በተፈጥሮ ከሚገኙ ነገሮች እንዴት ማዲያትን ማጥፋትና ጤናችን ላይ እክል የሚፈጥሩ ችግሮችን መከላከል እንደምንችል እንመለከታለን። አንደኛው መፍትሄ ሆኖ የተቀመጠው የሎሚ ጭማቂ ነው። ሎሚ ማዲያትን ለማጥፋት ምርጡ መንገድ ነው። የሎሚ ጭማቂ ፊትን ቀብቶ ለ2 ደቂቃ ማሸት፣ ለ20 ደቂቃ ካቆዩ በኋላም መታጠብ። የሎሚ ጭማቂና ማርን በእኩል መጠን መቀላቀል እና ፊትን መቀባት፣ ከዛም በሞቀ ፎጣ ለ15 ደቂቃ ሸፍኖ ማቆየትና መታጠብ። የሎሚን ጭማቂ ከእርድ ዱቄት ጋር በመደባለቅ መቀባት የበለጠ ጥሩ ውጤት ሊሰጥ ይችላል። አጃ፦ የተፈጨውን የአጃ ዱቄት ከማር ጋር መለወስ፣ ከዛም በማዲያቱ ላይ መቀባት እና ለግማሽ ሰዓት አቆይቶ በሙቅ ውሃ መታጠብ የሞቱትን ሴሎች ከቆዳችን ላይ ያስነሳል። ሶስተኛው መፍትሄ የፖም ቆምጣጤ ወይም apple። ሰዎች የ apple ኮምጣጤን ከብዙ የጤና ጠቀሜታዎች ጋር ያያይዙታል። ብዙ ግለሰቦች መጨናነቅን፣ ማቅለሽለሽና የቆዳ በሽታን ጨምሮ በርካታ የጤና ችግሮችን በጸረ ተህዋሲያንና በጸረ ሙቀት አማቂ ባህሪዎች ምክንያት የ apple ቆምጣጤ በተለያዩ የተፈጥሮ መድኃኒቶች ውስጥ ዋናው አካል ሆኖ እናገኘዋለን። የፖም ቆምጣጤ የማያቋርጥ ማሳከክና የራስ ቆዳ ሁኔታዎችን ለማስታገስ ይረዳል። የፖም ቆምጣጤን እንዴት እንደምንጠቀመውና ማንኛውንም አደጋዎች እና የጎንዮሽ ጉዳቶችን እንመለከታለን። የፖም ቆምጣጤ ከተፈጥሮ የፖም ጭማቂ የተሰራ ነው። የፖም ቆምጣጤ የራስ ቅሉን ተፈጥሯዊ የ pH መጠን በማስተካከል ሰዎች እንዲሁ የደረቀ ቆዳንና የሚያሳክክ ቆዳ ላይ አስተዋጽኦ የሚያደርጉ የፈንገስ እድገትን ይከላከላል ይላሉ። የፖም ቆምጣጤ acetic acid አለው። እንደ ደካማ የአሲድ መፍትሄ የፖም ቆምጣጤ የራሱ ቆዳውን የ pH መጠን ዝቅ ለማድረግ ሊረዳ ይችላል። ይህም የ dandruff ምልክቶችን ሊቀንስልን ይችላል። ፊት ላይ የሚፈጠር ማዲያትንም ለማጥፋት ፍቱን መፍትሄ ይሆነናል። አራተኛው የተፈጥሯዊ መፍትሄያችን እርድ ነው። አንድ የሻይ ማንኪያ የተፈጨ እርድ ከ3 እስከ 4 የሻይ ማንኪያ ወተት ጋር በመደባለቅ ማዋሃድና አንድ የሻይ ማንኪያ የባቄላ ወይም የሽምብራ ዱቄት ጋር ደባልቆ መቀባት፣ ለ20 ደቂቃ ቆይቶ መታጠብ። ይህን ውህድ በየቀኑ መቀባት ማዲያቱ እስኪጠፋ ፍቱን መፍትሄ ይሆንልናል። አምስተኛው የሽንኩርት ጭማቂ ነው። የሽንኩርት ጭማቂ ዘርፈ ብዙ ጥቅሞች አሉት። ከነዚህ ብዙ ጥቅሞቹ መካከልም ሽንኩርት በብዙ ሰዎች ዘንድ የተወደደ ጥንታዊ የግብርና ባህል ነው። ሽንኩርት በሁሉም ዝርያዎች መካከል በጣም የተስፋፋ ነው። አትክልቱ በብዙ ምግቦች ውስጥ እጅግ አስፈላጊ ንጥረ ነገር ነው። የተቀቀለና ለጣፋጭ ምግቦችም የተሰራ ነው። ለሽንኩርት ጥቅም ላይ የሚውለው ምግብ ማብሰል ብቻ አይደለም። እሱ በኮስሞቲክስ እና በሕክምና ውስጥም ጥቅም ላይ ይውላል። ሽንኩርት ለገንዘቦች ዝግጅት ብዙውን ጊዜ ጥሬ ወይም የተክሎች ጭማቂ ጥቅም ላይ ይውላል። ምክንያቱም ከፍተኛ መጠን ያላቸው ንጥረ ነገሮች በውስጣቸው ስለሚከማቹና ተጨባጭ ውጤት ስላላቸው ነው። የሽንኩርት ጭማቂ ቅንብር። የሽንኩርት ጭማቂ እጅግ በጣም ብዙ ባዮሎጂያዊ ንቁ ውህዶችና ንጥረ ነገሮች ይዟል። በቫይታሚኖች C፣ K፣ E፣ PP፣ H እና B የበለጸገ ነው። የአንድን ሰው ውበት፣ ወጣትነት፣ ጤና ለመጠበቅ አስፈላጊም ናቸው። አትክልቱ ብዙ macro ና micro element ኦች የካልሲየም፣ ፍሎሪን፣ ዚንክ፣ አዮዲን፣ አልሙኒየም፣ ብረት፣ ሶዲየም እና ፎስፈረስ በውስጡ አስፈላጊ ዘይቶችን፣ ሳፖኒኖችን፣ አልካላይዶችንና ኦርጋኒክ አሲዶችን፣ ኢንዛይሞችን እንዲሁም ለሜታቦሊዝም የማይተካው polysaccharide ን ይካተታል። ነገር ግን የሽንኩርት ጭማቂ የቫይረሶችን፣ ባክቴሪያዎችንና ፈንገሶችን ማራባትና እድገትን በመጨፍለቅ ሰውነትን የሚከላከሉ ፎይቲፋይዶችን በመያዙ አስደናቂ ነው። እነሱም ARVI እና ኢንፍሉዌንዛ በብቃት ይዋጋሉ። ተቅማጥ፣ ሳምባ ነቀርሳና ዲፍቴሪያን bacilli ያጠፋሉ።
የሽንኩርት ጭማቂ ብዙ በሽታዎችን ለማከምና ለመከላከል የሚያስችል ዘዴ ነው። ሰውነትን ለማጠናከር ሊያገለግልም ይችላል። የምግብ መፍጫውን መደበኛ ያደርገዋል። የምግብ ፍላጎትና የጨጓራ የአሲድ ሚስጥራትን ያሻሽላል። አዘውትሮ መጠቀሙ ሰውነትን ከመርዛማዎቹና መመረዝን የሚያስከትሉ ነገሮችን ለማጽዳት ይረዳል። ተስፋ ሰጪ እና ጸረ ኢንፍሉዌንዛም ውጤት አለው። ስለሆነም ሳል፣ ጉንፋንና ብሮንካይትስን ለማከም ያገለግላል። ጭማቂው መለስተኛ ልቅና የዲያቤክቲክ ውጤትም አለው። እብጠትን ለማስታገስም ይረዳል። በኮስሞቲክስ ውስጥም የሽንኩርት ጭማቂን መጠቀም የመዋቢያ ውጤት አለው። ስለሆነም በእሱ መሰረት ብዙ ምርቶች ይዘጋጃሉ። እብጠትን ይቀንሳል፣ ይነጫል፣ ያድሳል፣ እንዲሁም ቆዳውን ያራግፋል። እሱንም በመጠቀም ጥቁር ነጥቦችን፣ የዘይት ጮማዎችን፣ ጥሩ ሽክርክሪቶችንና የእድሜ ነጥቦችን ማስወገድ ይችላሉ። የሽንኩርት ጭማቂን ከሌሎች ውህዶች ጋር በመጠቀምም ዘርፈ ብዙ የጤና ችግሮችን ማከም እንችላለን። ለምሳሌ ብጉርን ለማስወገድ በእኩል መጠን እርሾ፣ ወተትና ሽንኩርት ይቀላቅሉ። ገንቢ ጭንብል ለማድረግ የሽንኩርት ጭማቂን ከማር ጋር ያጣምሩ። ለቆዳ የተደባለቀ ድንች፣ ማርና የሽንኩርት ጭማቂ አንድ ማንኪያ ይቀላቅሉ። ስድስተኛው ማዲያትን ማጥፊያና ጤናችን መጠበቂያ ዘዴም እሬት ነው። አንድ የእሬት ቅጠል በመውሰድ እንደ ጀል ያለውን ፈሳሽ ተቀብቶ ለ2 ደቂቃ ማሸት፣ ከ15 እስከ 20 ደቂቃ ቆይቶ ለብ ባለ ውሃ መታጠብ። ይህን ውህድ በየቀኑ መቀባት ማዲያቱ እስኪጠፋ ድረስ አለማቋረጥም ተገቢ ነው። ሰባተኛው ፓፓያ ነው። ግማሽ የሻይ ስኒ የበሰለ ፓፓያ መፍጨት፣ ከ20 ማንኪያ ማር ጋር ደባልቆ መቀባት፣ ለ20 ደቂቃ ቆይቶ ለብ ባለ ውሃ መታጠብም ፍቱን መፍትሄ ነው። ፓፓያ በርካታ ጠቃሚ ንጥረ ነገሮች ከያዙ ፍራፍሬዎች መካከል ተጠቃሽ ነው። ለሰውነት ከሚሰጠው አስገራሚ የጤና ጠቀሜታ ባሻገር ለቆዳ ውበትና ካንሰርን ለመከላከልም ያግዛል። ፓፓያ ፍሬውም ጭምር በርካታ ጥቅሞች እንዳሉት ነው ጥናቶች የሚያሳዩት። የፓፓያ ፍሬዎች በጸረ ባክቴሪያ ይዘታቸው የበለጸጉ ሲሆን ከመጠን በላይ ከተወሰዱ ግን እንደ ተቅማጥ ላሉ ችግሮች የማጋለጥ የጎንዮሽ ጉዳት አላቸው። በቀን ውስጥ ከአንድ ወይም ሁለት ማንኪያ የበለጠ የፓፓያ ፍሬ መመገብ እንደማይገባ ነው ባለሙያዎች የሚመክሩት። እንደ ማሳሰቢያ መግለጽም የሚወደው የፓፓያ ፍሬ ለአንዳንድ ሰዎች ተፈጥሯዊ የወሊድ መቆጣጠሪያ ሆኖ ሊያገለግል ስለሚችል መውለድ ከፈለጉ ባይጠቀሙት ይመከራል። ነፍሰ ጡሮች፣ እንደ የፓፓያ አለርጂ ያለባቸው ሰዎችም ፓፓያን ሆነ ፍሬውን መመገብ አይኖርባቸውም። መልካም ጤንነትን እየተመኘሁ በአካባቢያችን በሚገኙ ተፈጥሯዊ ነገሮች ጤናችንን እንጠብቅ መልእክቴ ነው።